ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Everyone's Hero በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው አንድ ልጅ ከጓደኞቹ ጋር አብሮ ቤዝቦል እየተጫወተ በማሳየት ነው። ልጁ ጨዋታ መጫወት በጣም ያዝናናዋል። የኒውዮርክ ያንኪ ቡድንም ደጋፊ ነው። ሁል ጊዜ ወደ እግር ኳስ ቡድኑ መሄድ በጣም ያዝናናዋል። በምናቡም ኳስ እየተጫወተ ይታየውና እየተጫወተ የነበረውን ቤዝቦል በደንብ መጫወት ያቅተዋል። በድንገትም ይወድቋል። ጓደኞቹም ያሾፉበትና ከእነሱ ጋር መጫወት እንደማይችል ይነግሩታል። አርቪንግም በጣም ያዝናል። አንድ ቀንም መንገድ ላይ እየተጫወተ እያለ ከመኪና ውስጥ የወደቀ ኳስ ያገኛል። ኳሱንም ይዞት ወደ ቤቱ ይሄዳል። በዜና ላይም የያንኪ ቡድን ስልጠና እየሰጠ እንደሆነ ይሰማል። ይህ ቡድን በሚሰጣቸው ልምምዶች ከሌሎቹ ቡድኖች በጣም የተሻለ ነው። ይህም ምክንያት ይህ ቡድን ሁል ጊዜ አሸናፊ ለመሆን ችሏል። ሁሌ ስለሚያሸንፉም ያንኪ ቡድን ውስጥ ያለው አንድ ተጫዋች አስማተኛ ዱላ እንዳለው ይወራል። ሁሌ የሚያሸንፈውም ይህንን አስማተኛ ዱላ በመጠቀም እንደሆነ ይናገራሉ። የተጫዋቹ ስምም ሩት ይባላል። በሌላ በኩል የቺካጎ ቡድን ተጫዋች የሆነው ሌላ ሰው ደግሞ በባለፈው ውድድር ላይ ነጥብ በማጣታቸው እየተበሳጨ ይታያል። ዓለም በሙሉ በተሸናፊነት እንደሚያውቃቸው እያሰበ ተበሳጨ። ተጫዋቾቹ ፊትም ተንበርክኮ ሩት የተባለው ተጫዋች ያለበትን ቡድን ማሸነፍ እንዳለባቸው መለመን ጀመረ። ወደ አንዱ ተጫዋች ጋርም ደወለና የሩትን ዱላ እንዲሰርቅበት ትዕዛዝ ሰጠው። ተጫዋቹም በጣም ደነገጠና ለአሰልጣኙ ይህ ቀላል ነገር እንዳልሆነ ነገረው። ይህንን የማያደርግም ከሆነ ከቡድኑ ውስጥ እንደሚያባርረው ነገረው። በሌላ በኩል አርቪንግ ወደ ቤቱ ተመለሰና ኳሱን አስቀምጦት የያንኪ ቡድን አባላት ምስል የያዘውን ፖስተር መቀዳደድ ጀመረ። በፍጹም እነሱ ቡድን ውስጥ ተቀላቅሎ እንደሚጫወት አላሰበም ነበር። ጓደኞቹም በተደጋጋሚ እሱ ላይ ማሾፋቸውን ቀጠሉ። ምስሉን ቀዳዶ ከጨረሰ በኋላም ሲዞር ኳሱ ወደ መሬት ወድቆ እያወራ ሰማው። አርቪንግ ወደዚህ ልታመጣኝ አይገባም ነበር አለው። አርቪንግም ይህንን ሲያይ በጣም ደነገጠ። በድንገትም እናቱ ወደ መኝታ ቤቱ መጣች። ኳሱንም በፍጥነት ወደ እናቱ ጋር ወሰደውና እናቴ ይህ ኳስ ያወራል አላት። እናትየው ግን ኳሱን ተቀብላ ስታየው ኳሱ እያወራ አልነበረም። ኳሱ የሚያወራው አርቪንግ ፊት ለፊት ብቻ ሲሆን ነበር። የኳሱን ድምፅ የሚሰማው አርቪንግ ብቻ ነበር። እናቱም የሰማው ነገር የሚያስበውን እንደሆነ ነገረችው። አሁን ደግሞ ፊልሙ የአርቪንግን አባት ያሳየናል። የአርቪንግ አባት ያንኪ ስታዲየም ውስጥ በጽዳት ይሰራል። የአርቪንግ እናትም ትጠራውና ዛሬ ምሽት የአባቱ ተራ እንደሆነ ነግረው እራት እንዲያደርስለት ትነግረዋለች። አርቪንግም ይህን ሲሰማ በጣም ይደሰታል። ኳሱንም በፍጥነት ኮመዲኖ ውስጥ አስቀመጠውና ኮፍያውን አድርጎ ወደ ያንኪ ስቴዲየም ጉዞ ጀመረ። ለአባቱ ምግቡን ካደረሰ በኋላ ስለ ጨዋታው መነጋገር ጀመሩ። ጨዋታውን በመሸነፉ ምክንያት በጣም ተስፋ እንደቆረጠና ድብርት ውስጥ እንደገባ ለአባቱ ነገረው። መቼም የያንኪ ቡድን አባል እንደማይሆን እንደተሰማው ነገረው። የአርቪንግ አባትም ቀኑን ሙሉ እዚህ በመዋሉ ምክንያት ብዙ ሰዎች ሲሸነፉ እንደሚመለከት ነገረው። ነገር ግን ሰዎቹ ቢሸነፉም በድጋሚ ተመልሰው እንደሚመጡና ይህም ማለት ደግሞ ተስፋ መቁረጥ እንደሌለበት የሚገልጽ እንደሆነ ነገረው። ምንም ነገር ቢያጣ መፍራት እንደሌለበትና ደጋግሞ መሞከር እንዳለበት ነገረው። ደጋግሞ የሚሞክር ከሆነ አንድ ቀን ማሸነፉ እንደማይቀርና ጠንካራ ስራውን እንደሚከፍለው ነገረው። አርቪንግም ይህንን ሲሰማ በጣም ብርታት ተሰማው። በቀጣይም ተጫዋቾች ልብስ ወደሚቀይሩበት ክፍል አመሩ። በቦታው የተጫዋቾቹ ሻንጣ፣ ልብሶችና ዱላዎች ነበሩ። የያንኪ ቡድን ቤዝቦል በመጫወት በጣም ዝነኛ ነበሩ። ሁሉም መሳሪያዎቻቸውም እዚህ ቤት አሉ። የሁሉም ዱላዎች ቢመሳሰሉም የሩት ግን ለየት ያለ ነበር። አርቪንግም ዱላውን ሲመለከት በጣም ተደሰተ። ወደ አባቱ ጋርም ዞር ብሎ እዚህ ተጨማሪ ሰዓታትን መቆየት እንደሚፈልግ ነገረው። አባትየውም እሱ ከዚህ እንደሚሄድና አርቪንግን 10 ደቂቃ ብቻ መቆየት እንደሚችል ነግሮት ሄደ። በቦታ ያለው ምንም ነገር እንዳይነካም አስጠነቀቀው። አርቪንግም በአባቱ ሀሳብ ተስማማ። ነገር ግን የሩትን ዱላ ከመንካት ራሱን ሊያስቆም አልቻለም። ዱላውን ልክ ሊነካው ሲል ከቺካጎ ቡድን የተላከው ሰው ወደ እሱ ጋር መጣበት። የሩትን ዱላ እንዲሰርቅ አለቃው አዞት ነበር።
ራሱንም የጠባቂዎች ልብስ በመልበስ ቀይሮ ወደ ውስጥ ስለገባ ማንም አላወቀውም። በቦታው እንደደረሰም አርቪንግ ላይ ይጮህበትና ያባርረዋል። አርቪንግም እየሮጠ ከክፍሉ ወጥቶ ወደ ቤቱ ይሄዳል። በንጋታውም አርቪንግ የቀዳደደውን ፖስተር መልሶ መለጣጠፍ ይጀምራል። ከኳሱም ጋር አብሮ ያወራሉ። ኳሱም ታዋቂ የሆነ ዓለም አቀፍ ጨዋታ ላይ መጫወቱን ነገረው። የተጫወቱ እያለ ወድቆ መጥፋቱንና ማንም ግን ስለሱ ተጨንቆ ፈልጎ እንዳላገኘውና ጠፍቶ መቅረቱን ነገረው። ያንተም ህልም ልክ እንደኔ ህልም ተሰብሮ እንደቀረ ይሰማኛል አለው። አንተ ከተሰበርክ ማንም ዞር ብሎ ስለማያይህ የተሰበረውን ህልምህን እያሰብክ ከምትደበር ይልቅ ጠንክረህ መስራት አለብህ ብሎ መከረው። አርቪንግ የነገረው ነገር ሙሉ ለሙሉ አልገባውም ነበር። አባቱም የምሽት ስራውን አጠናቆ ወደ ቤቱ ተመልሷል። ከደቂቃዎች በኋላ የያንኪ ቡድን አስተዳደር ጠባቂውን ይዞ ወደ አባቱ ቤት መጥቷል። የሩት ዱላም እንደተሰረቀ ነገሩት። በቦታው ደግሞ ከአርቪንግ አባት ውጪ ማንም ሰው አልነበረም። አርቪንግም የሚነጋገሩትን እንደሰማ ወደ ውጪ ወጣና አይደለም አጎቴ፣ በቦታው አባቴ አልነበረም ብሎ ተናገረ። በቦታው ግን ሌላ ጠባቂ መምጣቱን ነገራቸው። ሰውየው ግን ልጁ ወደ ቦታው ሄዶ እንደነበረ ሲያውቅ አባትየው በድጋሚ ወደ ስራ እንዳይመጣ ነግሮት ሄደ። ዱላው ተፈልጎ እስከሚገኝ ድረስም በፍጹም ወደ ቦታው እንዳይመጣ ነግረውት ሄዱ። የአርቪንግ አባትም ይሄንን ሲሰማ በጣም ተጨነቀ። ሚስቱም ልታጽናናው ሞከረች። ወደ አርቪንግም ዞሮ ዱላውን እሱ እንደደበቀበት እያሰበ ጮኸበት። ዱላውን ከወደደው ግዛልኝ ብሎ መጠየቅ እንደሚችል እና አዲስ ይገዛለት እንደነበረም ነገረው። ለምን ዱላውን ከዛ መስረቅ አስፈለገ እያለ ተቆጣው። አርቪንግም ኳሱን እንዳልሰረቀና በቦታው ግን ሌላ ጥበቃ ተመልክቶ እንደነበር ለአባቱ ተናገረ። አባቱ ግን ውሸቱን እየተናገረ እንደሆነ ተሰማውና በቦታው ማንም እንደሌለ በድጋሚ ነገረው። አርቪንግም ተመልሶ ወደ ክፍሉ ገብቶ ኳሱን ማነጋገር ጀመረ። ለኳሱም በፍጹም ድርጊቱን እሱ እንዳልፈጸመ ነገረው። ኳሱም ይህንን ያደረገው እሱ ካልሆነ የተቃራኒ ቡድን አባላቶች ውስጥ ሊሆን እንደሚችል ነገረው። የሁሉንም የቤዝቦል ተጫዋቾች ካርድ እንዲፈልግና ከነሱ ውስጥ ማን እንደወሰደበት ማጣራት እንዳለበት ነገረው። ምናልባትም ጠባቂው ራሱን ቀይሮ ገብቶ ሊሆን እንደሚችልና ምናልባትም የሌላ ቡድን አባል ሊሆን እንደሚችል ነገረው። አርቪንግም የሁሉንም የቤዝቦል ተጫዋቾች ፎቶግራፍ አወጣና ሲመለከት ወደ ክፍሉ መጥቶ የነበረው ጥበቃ የቺካጎ ቡድን አባል ተጫዋች እንደሆነ ማወቅ ቻለ። ወዲያውኑም አርቪንግ ዱላውን ፈልጎ ማምጣት እንዳለበት ለራሱ ቃል ገባ። አርቪንግ የቺካጎ ቡድን ለሌላ ጨዋታ ወደ ሌላ ሀገር ሊጓዝ እንደሆነ አውቆ ነበር። ቡድኑም ባቡር ጣቢያ ነበር። ኳሱንም ይዞት ወደ ቦታው ሲያቀና ቦታው ላይ የተጫዋቹ እጅ ላይ ዱላውን ተመለከተው። በፍጥነትም ተከተለው። ተጫዋቹም አይቶት ስለነበረ እሱ መከታተል ጀመረ። ቶሎ ብሎም ዱላውን ሰረቀበት። ሰውየው ስላየው ተከታትለው መሮጥ ጀመሩ። አርቪንግ ግን ሌላው ባቡር ውስጥ ገባ። እየተከተለው የነበረው ሰውዬ ግን ከመስታወቱ ጋር ተጋጭቶ ቀረ። እሱን እየተከታተለ እያለም ተሰቅሎ የነበረውን ምልክት ሳያየው ተጋጭቶ መሬት ላይ ወድቆ ቀረ። አርቪንግም ካመለጠ በኋላ ከባቡሩ ወረደ። ዱላውንም ከሳጥን ውስጥ አወጣው። ሲያወጣው ግን አንድ ሴት ዱላ ነበረች። ዱላዋም ታወራ ነበር። ተጫዋቹም እሷን ይዟት ሄዶ ቢሆን ኖሮ ጨዋታውን ሊያሸንፍ ይችል እንደነበረ ትነግረዋለች። አርቪንግም በቅድሚያ ወደ ኒውዮርክ መሄድ እንዳለባት ይነግራታል። አባቱ ሌባ እንዳልሆነ ለሁሉም ሰው ማሳወቅ እንደሚፈልግ ነገራት። ዱላዋ ግን ተመልሳ ወደ ሩት ጋር መሄድ እንደምትፈልግ ነገረችው። እሱ ዱላውን የማያገኝ ከሆነ አባቱ ላይ የተመሰረተበት ክስ በሙሉ እንደሚቀር ነገረችው። በድንገት ግን የቺካጎ ቡድን አባል የሆነው ሰው የተጎዳ እግሩን ይዞ ወደ እነሱ ጋር መጣ። አርቪንግ እና ኳሱና ዱላውም ተደበቁ። ሰውየውም ወደ አለቃው ጋር መደወል ጀመረ። ምክንያቱም የዱላውን ሳጥን በቦታው አይቶት ነበር። አንስቶ ሳጥኑን ሲመለከተው ግን ባዶ ነበር። አርቪንግም ከቦታው ሄዷል። ተጫዋቹም እነሱን ለመከታተል ሞከረ። ነገር ግን ከፊት ለፊቱ ባቡር ስለመጣበት ወደ ኋላ ተመለሰ። አርቪንግ ግን ወደፊት ከተጓዘ በኋላ አንድ መጋዘን ያገኛል። እዛም ሬዲዮ ነበር። ሬዲዮ ላይም የያንኪ ቡድን መሸነፉ ሲነገር ይሰማል። የዚህን ጊዜ ወደ ቺካጎ አምርቶ ዱላውን ለሩት መስጠት እንዳለበት ይወስናል። በመንገድም አንድ መንደር ውስጥ ይገባል። አንዳንድ ልጆችም ይተናኮሉታል። አንድ ሴትም በቦታው ትመጣና ልጆቹን ታባርርለትና ወደ ቤቱ ትወስደዋለች። የአንዱ ተጫዋች ልጅ ነበረች። የአባቷ ቡድንም ለጨዋታ ወደ ቺካጎ አምርቶ ነበር። አርቪንግም ዱላውን ለሩት ማድረስ እንዳለበት ሲነግራት እሷም እንደምትረዳው ትነግረዋለች። አሁንም በድጋሚ የቺካጎ ቡድን ተጫዋቹ ወደነ አርቪንግ ጋር መጥቶ ዱላውን ለመስረቅ ይሞክራል እና አርቪንግንም ሲያባርራቸው ልጅቷ ትልቅ ድንጋይ አንስታ ትወረውርበትና መሬት ላይ ይወድቃል። ልጅቷም አርቪንግን ይዛው ትሄዳለች። በሌላ በኩል የአርቪንግ ቤተሰቦች በጣም ተጨንቀዋል። ስለጠፋው ልጃቸውም ለማመልከት ወደ ፖሊስ ጣቢያ ይሄዳሉ። በሌላ በኩልም አርቪንግ ወደ ቺካጎ እያመራ ይታያል። የቺካጎ ቡድን ተጫዋቹም በሀዘን ወደ አለቃው ጋር ይደውልና ዱላው ማግኘት እንዳልቻለ ይናገራል። አለቃውም ስራው እንደሚያበላሽበት ይነግረዋል። ልጅቷም ለአርቪንግ ደብዳቤ ትሰጠዋለች። ደብዳቤውን ለአባቷ እንዲሰጠውና ወደ ቺካጎ አብሮት እንዲሄድ ነገረችው። አርቪንግም በደስታ ወደ አባቷ ጋር ሄደና ደብዳቤውን ሰጠው። ወደ ቺካጎም እንዲወስደው ነገረው። አባትየውም ተስማማ። የተወሰነ ከተጓዙ በኋላም አባትየው ያንኪ ስቴዲየም ጋር እንዲወርድ አደረገ። የያንኪ ቡድኖች ያረፉበት ሆቴልም አመሩ። አርቪንግም ወደ ሆቴሉ አምርቶ ዱላውን ለሩት ለመስጠት ሞከረ። ነገር ግን አሁንም በድጋሚ የቺካጎ ቡድን አባል ተጫዋቹ እየተከታተለው ነበር። የአርቪንግ ቦርሳ ውስጥ ረጅሙን ዳቦ ከተተና የሩትን ዱላ ወጣበት። አርቪንግም ሩትን በቦታው እንዳገኘው ቦርሳ ውስጥ ያለውን ዳቦ አውጥቶ ሰጠው። ነገር ግን በሁኔታው ግራ ተጋባ። ኳሱን በፍጥነት ወደ ቺካጎ ቡድን ሰውዬ እግር ስር ገባና ሰውየው እንዲወድቅ አደረገ። ዱላውንም በፍጥነት ይዞ ሄዶ ሩትና አርቪንግ ወዳሉበት ቦታ አመራ። ሰውየው ግን ይህን እንዲያደርግ አልፈቀደለትም። በቦታው አለቃውም ይደርሳል። ወደ መኪና ውስጥም ይገባሉ። አርቪንግም ይከተላቸዋል። ነገር ግን ያግቱታል። አለቃውም የያንኪና የቺካጎ ቡድን ጨዋታ ሊጀመር እንደሆነና ዱላው ግን እነሱ ጋር እንዳለ በኩራት ተናገረ። ሩት እንዴት እንደሚሸነፍና የእሱ ቡድን እንዴት እንደሚያሸንፍ ተመልከት ብሎ ተናገረው። ግጥሚያውን ለማየት ወደ መሬት ወረደ። አርቪንግም ከኳሱ ጋር እዛው ብቻውን ቀረ። ኳሱን በፍጹም ተስፋ መቁረጥ እንደሌለበት ነገረው። በፍጹም ተስፋ ሳይቆርጥ ካደረገው እንደሚሳካለት ነገረው። አርቪንግም በጣም በሀዘን ምን ማድረግ እንዳለበት ኳሱን ጠየቀው። ኳሱን ባለበት አንስቶ ወደ መስታወት ላይ እንዲወረውረው ነገረው። የዚህን ሰዓት መስታወቱ ስለሚሰበር እሱም ወደ ስታዲየሙ እንዲሄድ ነገረው። ልክ እንዳለውም አደረገና አርቪንግ ወደ ስታዲየሙ ደረሰ። የዚህን ጊዜ ሩት ተመለከታቸው። ስለ ዱላው ሲነግረው የነበረው ሕፃን እንደሆነም አስታወሰ። ወደ እሱ ጋር እንዲመጣም አስጠራው። ሩትም አርቪንግ ዱላውን ይዞ ሲመለከት በጣም ተደሰተ። የዚህን ሰዓት አለቃ ወደ እነሱ ጋር ይመጣና ጨዋታውን መጀመር እንዳለባቸውና ምን እያደረጉ እንደሆነ በቁጣ ይጠይቃል። ሩትም አሁን ፖሊሶቹ ሊይዙት እንደሆነ ይነግረዋል። ጨዋታው እንደማይጀመርና ምክንያቱም እሱ ዱላውን ሰርቆበት እንደነበረ ለጠባቂዎቹ ተናገረ። በሌላ በኩልም የአርቪንግ አባት የደረሰበት ወቀሳና ቅራኔ በሙሉ ተሻረ። አለቃውም ከቦታ እንዲወጣ ተደረገና ውድድሩ ከአዲስ እንዲጀመር ተደረገ። የያንኪ ቡድን አባላቶች ግን ድብርት ውስጥ ገብቶ ነበር። አርቪንግም ዱላውን ይዞ የመምቻ ቦታው ጋር ቆሟል። ሩትም ጨዋታውን እንዲያስጀምር ነገረው። በእሱ እንደሚተማመንበትና እንዲያሸንፉ እንደሚያደርጋቸውም ነገረው። በሌላ በኩል የአርቪንግ ቤተሰቦች የተፈጠረውን ነገር በሙሉ በሬዲዮ ሰምተው ነበር። ልጃቸው ሊጫወት እንደሆነ ሲያውቁም በጣም ይደሰታሉ። እነሱ ወደ ስቴዲየሙ ሲደርሱም ተናጋሪ ኳስም አብሯቸው ደርሶ ነበር። የቡድኑ አባላትም የውድድሩ መጫወቻ አደረጉት። አርቪንግ የመጀመሪያዎቹ ሁለቱ ሙከራዎችን ስቶ ነበር። አባቱ ግን አርቪንግ ትችላለህ እያለ እየጮኸ ሲያነቃቃው ነበር። የዚህን ጊዜ አርቪንግ በጣም ተነቃቃና ኳሱን መምታት ቻለ። ጎሉንም ማስቆጠር ቻለ። ስቴዲየም ውስጥ በሙሉ በደስታ ጨፈረ። ሁሉም ተደሰቱ። ውድድሩንም ማሸነፍ ቻሉ። በደስታ ጨፈሩ። ቤተሰቦቹንም ሄዶ አቀፋቸው። ዱላውንም ለሩት መለሰ። የቺካጎ ቡድን ተጫዋቹና አለቃውም በቁጥጥር ስር ዋሉ። ምክንያቱም የሩትን ዱላ ስለሰረቁ ነበር። ሁሉም የሚገባውን ቅጣት አገኘ። የአርቪንግ ህልምም እውን ሆነለት። ይህ የሚያዝናና ፊልምም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን።
ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩን።